ጥንታዊት ከተማ የባህል ፈርጥ ናትም ይሏታል። ተፋቅሮ የሚኖሩባት የአብሮነት ከተማ ሲሉም ይመሰክሩላታል። የምስራቋ የሀገራችን ፈርጥ ሀረር።
ሰላም ሰላም ሐረርቢ የምበር ዳይማ ሕዲቤ ዚታ ቀርቲ ማሓዳጅዋ ቢዝሓ ዛላ ቀቢላጅቤ ቀርኒ አፍሪካ ባዳጅቤ መለሒማም ተፋለስቲ ደስየላና ሀካቤማም ዩኔስኮ ቤታሽ።
አንዴ ሁላችሁም ግር ብላችሁ ኑና ሀረርን ጎብኟት።
ዛሬ ሀረርን ነው የማሳያችሁ። ሙሉ ሀረር ምን ትመስላለች? በጣም አምሮባታል። Almost ሙሉ በሙሉ ነጭ ሆናለች። እንትን ያለን ነው ይመስል፣ ሞሮኮ ያለን ነው ይመስል። እውነት ለመናገር ሞሮኮ ነው ይመስል or ጣሊያን somewhere እንጂ ኢትዮጵያ አይመስልም። በጣም ነው የሚያምረው። በጣም በጣም በቃ like ንጹህ ሆናለች። በጣም ጽድት ብላለች። Almost same color፣ በጣም ነው የሚያምር። So ሀረር ላይ ነን። መስጂዶቿን ያለውን ነገር ምናምን አላወራባችሁ፣ አሳያችኋለሁ። ሳየ ኢትዮጵያ ድንቅነሽ አፍሪካ let's do። ጥንታዊቷ ከተማ የባህል ፈርጥ ናትም ይሏታል። ተፋቅሮ የሚኖርባት የአብሮነት ከተማ ሲሉም ይመሰክሩላታል። ይህች ታሪካዊት ከተማ በሰባተኛው ምዕተ ዓመት እንደተቆረቆረች ታሪካዊ መረጃዎች ይጠቁማሉ። ከተማዋ አሁን ባለችበት ቦታ ላይ ከመቆርቆሯ በፊት የአካባቢው ሰዎች በሰባት ጥንታዊ መንደሮች ተበታትነው ይኖሩ እንደነበረ ይነገራል። ታዲያ ይህንን የተበታተነ መንደር ተሰባስበው አንድ ማዕከል እንዲኖራቸው በመስማማት ሀረር በማለት እንደቆረቆራት ይነገራል። በርካታ የታሪክ ምንጮች ግን የተለያዩ ቦታዎች የነበሩ ነዋሪዎች በአንድ ላይ በማሰባሰብ ከተማዋን አስተዳደር በማዋቀር ሀረር በሚል መጠሪያ የሰየሟት የሀረሪዎች አባት የሆኑት ሼህ አባድር መሆናቸው ይነገርላቸዋል።
ሚሽት ቢዛዜቤ ሚሊክቴ ጂጅቢነሽ ሀኩሳጉሳ አይቲቼ ሁርቤነሽ ሀራ ሀረሩማነይ ጃበይ ሀረሩማነይ ጃበይ።
የሚገርም ሆኖላችኋል። የሚገርም wow! ስለ ሀረር ከተማ ጥንታዊነት አሮልድ ጄ ቶይንቢ እንደ አውሮፓውያን አቆጣጠር በ1965 Between Niger and Nile በሚል ርዕስ በጻፈው መጽሐፉ ስለ ሀረር ሲገልጽ፣ አዲስ አበባና ናይሮቢ ከመቆርቆራቸው አያሌ ዓመታት ቀደም ሲል የኢትዮጵያ ዋና ከተማ በነበረችው ጎንደር በደቡብ ምስራቅ ዳርቻ ፈንጠር ብላ የምትገኝ ከተማ ተብላ ልትጠራ የምትገባ ሀረር ብቻ ነች በማለት ጠቅሶ ነበር። በምስራቁ የሀገሪቱ ክፍል የምትገኘው ሀረር ከአዲስ አበባ በ526 ኪሎ ሜትር ርቀት ላይ ትገኛለች። ሀረር 342.2 ስኩዌር ኪሎ ሜትር ስፋት ያላት ጥንታዊ ከተማ ናት። በርካታ ብሔር ብሔረሰቦችና ሕዝቦችን ያቀፈች ከተማ ሀረሪ ኦሮምኛ፣ አማርኛ፣ ትግርኛ፣ ጉራጌኛ፣ ሶማሊኛ ቋንቋዎች በስፋት ይነገሩባታል። ሀረር ከፍተኛ የስልጣኔ እድገት ደረጃ ላይ በደረሰችበት በ16ኛው ክፍለ ዘመን በምስራቅ አፍሪካ የእስልምና ሃይማኖት ትምህርት የንግድ ማዕከል ሆና አገልግላለች። ይህች የበርካታ ታሪካዊና ባህላዊ ቅርሶች ባለቤት እንድትሆንም አድርጓታል። የጀጎል ግንብ የሀረር ሕዝብ የኪነ ህንፃ ችሎታውን የሚያስመሰክርበት የታሪክና የጥበብ መዘክር ነው። ይህ ግንብ በ16ኛው ክፍለ ዘመን አጋማሽ በአሚር ኑር አማካኝነት እንደተገነባ ይነገራል። ሀረር እንኳን ዛሬ ዘመን ዘምኖ ትናንትናም ቢሆን ስንቱ ባህር አቋርጦ አሻግሮ የሚያመጣ የፍቅር ማዕከል ነች። ምንድን ነው የሚባለው?
ይሄ መኪና ጊርጊር የሚባለው street ነው። ሀረር ላይ አብዛኛውን ልብስ የሚሰፋው ጀጎል ውስጥ እዚህ አካባቢ ነው ማለት ነው። እንዳለ እነዚህ የምናያቸው መደብሮች ናቸው። ወንዶች ናቸው አብዛኛውን የሚሰፉት። እዚህ street ላይ ያሉ ሰዎች ናቸው ማለት ነው የሚሰፉት። ሀረር በጣም አብዛኛውን part Renovate ተደርጓል እና ከ renovate ከተደረጉት street ኦች አንደኛው ይሄ ነው እና ይሄ ወደ ሙዚየሙ፣ ወደ አርተር ራምቦ ሙዚየም የሚወስደው መንገድ ነው። እንደምታዩት በጣም አሪፍ ሆኗል። ሀረር አምሮባታል። በጣም ንጹህ ሆናለች። Make sure አንዴ ሁላችሁም ግር ብላችሁ ኑና ሀረርን ጎብኟት።
ቆይማ ደህና ነሽ? በደንብ ሰላም በይኛ። አይ ቆንጂት፣ ደህና ነሽ? ማን ነው ስምሽ?
ሰላም።
እስቲ ንፊልኝ፣ እሱ ንፊልኝ። እሱ ማን ነው ስምህ? ጨበጠኛ።
ትንሹ በለ።
ማን ነው ስምህ? ትንሹ ነው ስምህ? እሺ ንፋልኛ።
በአፍሪካ ቀንድ የተገኘች ኢትዮጵያዊት የጥበብ በር ሐረር የእስልምና ክርስትና የመግባባት ምሳሌነት ታወቀላት በዩኔስኮ ተሰጠላት እማኝነት። ሐረር ትልቅ የውብ አገር ቦታ አትሰጥም ለልዩነት፣ የሁሉ ምድር ፍቅርን አማኝ የሰላም በር ምድረገነት። ሐረር የጥበብ በር ኢትዮጵያዊት የሰላም በር።
ሱምኻሹ ወራሾ ሱምኻሹ ወራሾ
ሀረር ግንብ ውስጥ ታጥሮ ከሚገኘው ግንብ ውስጥ ሁለት ቤተ ክርስቲያን፣ 86 መስጂዶችን ይዞ የሚገኝ፣ በግንብ ውስጥ ከ2000 በላይ ጥንታዊ ቤቶችን ይዞ ይገኛል። በ48 ሄክታር ውስጥ ያረፈችው ሀረር የግንቡ ውፍረት ከ40 እስከ 50 ኢንች የሆነ ይነገራል። ከፍታው ከ4.5 ሜትር፣ አጠቃላይ ርዝመቱ 3342 ሜትር የሚሸፍነው የሀረር ግንብ፣ ሀረር ጀጎል ግንብ፣ ከ1998 ጀምሮ በዩኔስኮ የዓለም ቅርስ ዝርዝር ውስጥ ይገኛል። አንዳንዶች በእስልምና ሃይማኖት አራተኛ የተቀደሰች ቦታ ብለውም ይነግሩላታል ታሪካዊቷን ሀረር ከተማ። የሀረር ጀጎል በምስራቅ አፍሪካ በግንብ የተከበበች ብቸኛ ከተማ ናት። አሁን ፈላና በር የሚባለው ነው። አምስት በር ነው ያለው። ለማንኛውም ይሄ ፈላና በር ነው። ከአምስቱ በሮች አንደኛው ነው። ያለው ነገር እናያለን። በጣም በጣም በቃ የሆነ ሀገር ያለን ነው የሚመስል። በጣም በጣም አምሮበታል። ሀረሪ የፍቅር ሀገር፣ የሰላም ሀገር ሀረሪ ናለ። እንግዲህ እንደምታዩት ነው ግንቡ ይሄንን ነው የሚመስለው። ጅቦች በዚህ ጋር ነው የሚገቡት። ከአምስቱ በሮች ውጪ ጅቦች ደግሞ የራሳቸው መግቢያ ያላቸው በዚህ ውስጥ እየገቡ ነበረ ድሮ ላይ ምግባቸውን ወይም ደግሞ ይሄ ግቢ ውስጥ ያለው ነገር ያጸዱላቸው ነበር ማለት ነው። So ጽዳትን እንደ ጽዳቱ ላይ ይጠቀሙባቸው ነበር። ጅቦች በቃ ይገባሉ፣ ያለውን የተጣለውን ነገር ይበላሉ። በጣም የሚገርም ነበርና ግንቡ በጣም ነው የሚያምረው። ከውጭ still ጠንካራ ነው ያስታውቃል። ሀረሪና ሽኮሪና ሀረር ሀረር ሀረሪና። ይሄ አርጎቢ በሪ ነው። ከአምስቱ በሮች ሁለተኛው ማለት ነው። አርጎቢ በር ይባላል። በጣም ነው የሚያምረው። ምንድን ነው እውነት በሆነ ሞሮኮ ነው የሚመስለው። በጣም በጣም ነው የሚያምረው። በጣም የሚገርም ሆኖላችኋል።
መሳ መሳ ተረፍኪ ባዲሲሳ ተሐብኪ ማፎይ ዜቤ ተሐብኪ ማፎይ ዜቤ ተሐብኪ ማፎይ ዜቤ ተሐብኪ ማፎይ ዜቤ።
ሀረር ኢትዮጵያ፣ ሰላማችሁ ብዝት ይበልልኝ። ሰየ ኢትዮጵያ፣ ድንቅነሽ አፍሪካ፣ ፍቅር ሰላም ለሀገራችንም ለአፍሪካችንም ለዓለማችንም ይሁን። እወዳችኋል። ይመቻችሁ። ቻው ቻው።
ወራሾ።